ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ አደስ ልሰራ ነው ለሰዎች ቁርስ ማለት ነው። አደስ ወይም ምስር ክክ ቤቷ እንደዚህ አደርጋለሁ። እሺ ተመልሼ መጥቻለሁ። እና መዳም እንግዲህ እንደዚህ አድርጋችሁ አደስሩልን በዛሬ ፉል ምናምን ሲሏችሁ እንድች ነው። ቃሪያዋ ሳትሰነጠቅ አብሬ ጠብሰዋለሁ ከሽንኩርቱ ጋር ጣዕም ያመጣል ማለት ነው። እንደዚህ መጋላ ነገር ሲሆንልኝ ቲማቲም አደርጋለሁ። ቲማቲም አደረኩኝ። ቲማቲም ሲበስል ተመልሼ እመጣለሁ። ቲማቲማችን እንደዚህ እየበሰለ ነው። ሀቢቢ እሺ፣ እንግዲህ ቲማቲም እየበሰለ ነው። ግን መዳመጥ ማለት ነው። በነገራችን ላይ በደንብ ክሽን እያደረኩ ነው የምሰራላቸው። ሴትዮዋማ ይሄን ወጡ ማለት ነው በመላጥ ትበለዋለች፣ ያደሱ ምስሩም ማለት ነው። ምስር ክኩ ብቻውን ትበለዋለች። እንደዚህ አድርጋ አንዳንዶቹ ግን ክሽን ያለ ነገር አይወዱም። በደንብ የተሰራ ነገር አይወዱም አንዳንዶቹ። ያው እኔ ራሴም ስለምበላ እያልኩኝ በደንብ ነው የምሰራው። አሁን ምስሩ በነገራችን ላይ ይኸውና በሞቀ ውሃ ነው ቶሎ እንዲበስል ማለት ነው። ምስሩ ይሄ ነው። አሁን ጨው አደርጋለሁ። ይኸውና ቅመም አደርጋለሁ ማለት ነው። በጣም የሞቀ ውሃ አድርጌ አደርገዋለሁ። ምስራችን ይኸው የሞቀ ውሃ ነው። ያው ውሃውን አፍሳለሁ። ከዚያም ደረግ አደርገዋለሁ። ቃሪያው የሚፋጅ ከሆነ በነገራችን ላይ እንዳይፈርጥባችሁ፣ ፈርስ ካለ ይፈጃቸዋል። ቀስ እያላችሁ ስታማስሉ ማለት ነው። እኔም አይለባለብ ነው፣ ይፈነዳም ችግር የለውም።
አይለባለብም። ግን የሚፈነዳ ከሆነ ቀስ እያላችሁ ሲፈጃችሁ አይወዱም ብዙም አንዳንዶቹ። ይኸውላችሁ እንግዲህ ሲበስል እንገናኛለን። እንደዚህ ሆኗል። ነገራችን ላይ ብዙ ነገር ቅመም የለውም። ነጭ ሽንኩርት ደግሞ አይወዱም እዚህ ቤት ማለት ነው። ለምን እንደሆነ እንጃ ነጭ ሽንኩርት አይገባም ምግብ ላይ ሲጀመር፣ ሽታውንም አይወዱም። ነጭ ሽንኩርት ሲኖር ወጥ ያጣፍጣል፣ ግን እነሱ አይወዱም፣ ችግር አለባቸው። እያለ ያለ ይሁን እንደምታዩት ነው፣ ደርሷል። በአንዴ ነው የሚበስለው። አብሶ ሞቀ ውሃ ላይ ትንሽ ዘፍዘፍ ታደርጋችሁት በጣም ይበስላል። ግን ጫውነት ውሃቸው ጫውነት እዚህ ሀገር ያው ውሃ ጫው ያለው ውሃ አለ። ጫውነት ያለው ውሃ ከሆነ አይበስልም ምስሩ ማለት ነው። ምስርም ሆነ አተርም ማንኛውም ነገር ቶሎ አይበስልም። ይህ አሁን በስሏል። خلاص ትንሽ ጥቅጥቅ ይበልና አጠፋዋለሁ። ይኸው ብረት ድስታችንም ፋሽን ነው። ይኸው ቂጣ ልጋግር ነው ማለት ነው። ብረት ምጣዱን ጥጃለሁ፣ ሻይ ጥጃለሁ። خلاص ነገራችን ላይ አሁን ለራሴ ነው የምሰራው ቁርስ ማለት ነው። ሴትዮዋ ተኝታለች፣ ስትነሳ ትበላለች። ያው ሴትዮዋ በልታ ነው የተኛችው። ስትነሳ ደግሞ ትበላለች። ወተቷ ምናምን ጠጥታ ስለሆነ አሮጊት አይደለችም። ሊጡ ይኸውላችሁ እንደዚህ ነው። ሸዋ እየፈላች ነው። ስኳሩን አላረኩም። እሳቱን ቅንስ አድርጌ ስኳሩን አደርጋለሁ ማለት ነው። ስኳራችን ስኳር ማድረጊያው በስኒ ነው የምናደርገው። ያው ለኔ ስለሆነ እኔ ስኳር በጣም ሲበዛ አልወድም፣ መካከለኛ ሲሆን ነው። ልክ ውሃው እየፈላ እያለ ስኳሩን ድርግም ታረግ ነው ግን ፍልፍል ብሎ ነው ገደል የሚገባው። ስለዚህ እሳቱን ቅንስ አድርገን ወይም ወደ ዳር ብለን ነው እንትን የምንለው ማለት ነው። እናደርግና ቂጣው በጣም ነው የሰማው። እስኪ ጋግሬ እንመለሳለን። ቂጣው እንግዲህ እንደዚህ የሚጋገረው ምጣዱ ስለሚነቃነቅ እንዳይንኳኳባችሁ ብዬ ነበር ያጠፋሁት። እንደዚህ ይደረግና የተረፈው ሊጥ እንዲነሳ ማለት ነው። እና እንደዚህ ነው ሲበስል እመለሳለሁ። እንግዲህ ቂጣ የሚያምር ቂጣ ማለት ነው። ብረምጣዷ ደግሞ በጣም እንትን ናት፣ አትይዝም ቂጧ የሰለጠነች ናት። ሻያችንም እዚህ ጋር እየፈላኝ ነው። ሻይ ቸትና ብልቅ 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 ትላለች። ወጡሳ ወደ ምን ደርሷል? ወጡም ይኸው እየተንቸከቸከ ነው። ወጡም ደርሷል፣ አጠፋዋለሁ።
ጨው ልቅመስና ሁሉም ነገር ቆንጆ ነው። ወጡን አጠፋዋለሁ። ቀይ ግን ይብሳል። አሁን ሻይ ቅጠሉ ልጨምር ነው። ልክ ዳር አውጥቼ ነው ሻይ ቅጠሉ የምጨምረው ማለት ነው። ብልቅ ብልቅ ብሎ እንዳይጠፋብኝ ይፈሳል። ይሄ ሻይ ቅጠሉ ምትል ነው የምትለው ይቺ ትንሽዬ ስለሆነች ገነፍራለች። እስኪ ቂጣው ምን ደርሷል? ቂጣው በስሏል። ሻው ይበቃዋል። ውዶችዬ ቂጣው እዚህ ላይ ይደረጋል ማለት ነው። ከዛ ደግሞ ሌላ ቂጣ ይገባል። ሻይዋም ይቻ ተንተክትካለች ማለት ነው። ይሄ ደግሞ የቅጠሉ እንትን ሻይ ቅጠል ማለት ነው። ተክተክ ካላለ ጣዕምናም የለውም ደግሞ ቀይም አይሆንም ማለት ነው። ተክተክ ሲል ነው ይሄ ወረቀቱ ሳይሆን እንትን ነው ሻይ ወረቅ ነው የሚሉት እነሱ፣ ያው የቅጠል ነው። ስለዚህ በጣም ሲንተከተክ ይጠቁራል። ቂጣው እየበሰለ ነው፣ ትንሽ ይቀረዋል። ይኸውላችሁ የገጠር ኑሮ እንግዲህ እንደዚህ ነው። ኑሮ በገጠር በከተማ ይባላል። እኛ በገጠሩ ስለሆነ እንደዚህ እንደዚህ ነው ኑሯችን ማለት ነው። ሀባይብ የገጠር ኑሮ እንደዚህ ነው። እሺ እንግዲህ ውዶችዬ ሙቀ ነው እንዲህ እንዲደረግና ይኸው እንደዚህ ማለት ነው አድርጌ ይበላል ማለት ነው። እንደዚህ ተደርጎ ይኸው ይቺ ሻይ ናት፣ ይቺ እንትን ናት። እስቲ ሻይ ይታይ። ሻዩ እንግዲህ ያው ፈዘዝ ያለ ነው። ምርጥ ሻይ ነው። እስ ምርጥ ነው። ቆንጆ ሻይ ነው በጣም። ስለዚህ እንደዚህ አድርጎ እንደዚህ ተደርጎ እስኪ ልቅመሰው። ድርቅ ያለ ነው፣ ከሽ ከሽ ነው የሚለው ግን በጣም ይጥማል። እንደዚህ ተደርጎ ብስሚላ። ምርጥ ነው። በጣም የሚጥም ለእኔ እንግዲህ ይጥመኛል። ያው እንደ ጊዜው ማለት ነው፣ እንደ ሀገራችን አሰራር ሳይሆን ልክ እንደዚህ ሀገር አሰራር። እነሱ ደግሞ ገባችሁ እንደዚህ ጣም ያለ ነገር የጣፈጠ ነገር ምናምን ነገር አይወዱም። አንዳንድ ቤት ነው እንጂ አንዳንድ ቤት ደግሞ የጣፈጠ በጣም አይወዱም፣ ሲጥማቸው አይወዱም። ሩዝን ሲሰሯቸው፣ ወጥ ሲሰሯቸው ጨመር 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 አድርገው خلاص ዞር ነው የሚሉት። እና ሁላችሁንም እንግዲህ ያመሰግናለሁኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሀባይ ሰላም ዱአ እንደራረግ በያለንበት። ይሄንኑ የሚያጡት ወገኖቻችን ስንት ሞልተዋል። ራብ እየገደላቸው ነው። በራብ መሳሪያ እያለቁ ነው። ወላሂ በጦርነት ሳይሆን በራብ እያለቁ ነው አሁን ላይ ያሉት። ሱቅ የለ፣ ገበያ የለ፣ ወፍጮ የለ፣ ምን የለ፣ ከከሌ ጋር ሄጄ ተበድሬ ላንጣ የለ። አሁን በጣም ከባድ ነው። አላህ ሰላሙን ያወርድልን ለሀገራችን። ሰላም ሰላም ብያለሁ። ሁላችሁንም አመሰግናለሁ። በያለንበት በዱአችን አንረሳሳ፣ ሙስሊሞችም ክርስቲያኖችም ማለት ነው። ኢትዮጵያ ሰላም ይመልስልን አላህ ሀብታም ያድርግልን። ወደ ሀገራችን እኛም የምንመለስ ያድርገን። ሀብታም አድርጎን ሰላም አድርጎልን ማለት ነው። ሀባይብ ቻው።